ፋኖን ለመውጋት የተነሳው የብልጽግና ጦር ስኬት ርቆታል። ብአዴናዊው ብልጽግና ከኦህዴድ ብልጽግና ጋር አቻ ወንጀል ፍለጋ ሲንከራተት ከርሟል። በመጀመሪያ አብን እንደ ኦነግ ተስሎ ነበር። ነገር ግን አብን ለብልጽግና ገበረ፣ አብን ለመንግስት አደረ። አብን ህዝቡን ከዳ፣ ኦነግ ከሁለት ተሰነጠቀ። አንደኛው ኦነግ በለጸገ። የበለጸገው ኦነግ መሪ መርዳሳ ቀጀላ የባህልና ስፖርት ሚኒስተር ሆነ። የበለጸገው አብንም የሳይንስና ቴክኖሎጂ ሚኒስተር በመሆን በለጠ ሞላን አሾመም። አሁን ስለበለጸጉት ወሬ ትተን ስለበለጸገው ኦነግ ሸኔ ትንሽ እናውራ። ኦነግ ሸኔ ከኦነግ የተሰነጠቀ ወታደራዊ ክንፍ ነው። ድጋፍም ከመንግስት እንደሚያገኝ የተረጋገጠ ነው። በፓርላማ ተነግሯል። 52 ወረዳዎችንና 400 ቀበሌዎችን ሸኔ ተቆጣጥሯል። ሸኔ ከህወሓት ጋርም የተጋባ ድርጅት ነው። ሸኔና ህወሓት አንድ ከመሆን በላይ የሚያስደንቀው አንዳንድ ኦህዴዳዊ ብልጽግናዎችም ከሸኔ ጎን ማደራቸው ነው። ስለዚህ በብልጽግና ስራ አስፈጻሚ ዘንድ የኦሮሞ ብልጽግና ሸኔ እየተባለ ሲወነጀል አንድ መላ ተዘየደ። መላውም የብአዴን ብልጽግና አመራሮችም ፋኖ ናቸው የሚል ነው። አዳሪው የአማራ ብልጽግናም ፋኖ ላለመባል ይሄው ዛሬ በየአካባቢው ፋኖን ትጥቅ ሊያስወርድ ተነስቷል። ከህወሓት ይልቅ ፋኖ ጠላት ነው ብሎ የተነሳው የአማራ ብልጽግና ከመከላከያ እስከ ልዩ ኃይል በፋኖና በፋኖ ደጋፊዎች ላይ አዝምቷል። ትጥቅ ፍቱ የሚለው ዘመቻ ተጧጡፏል። ብአዴናዊው ብልጽግና በባለፈው ሳምንት ፋኖን ለማዘናጋት ሸልሟል። የሸለማቸው ፋኖች በብዛት ለብልጽግና የተመቹትን ስለመሆኑም ይሰመር። በብልጽግና ሽልማት ያላመኑ ፋኖና ሚኒሻዎች ለሽልማት ቢጠሩም አልመጡም። ለምሳሌ ወሎየው የምስራቅ አማራ ፋኖ ምረት ወዳጅ ከሽልማቱ አልተገኘም። የራያው ሐሰን ከሪሙም ከሽልማቱ አልመጣም። ፋኖ ዘመነ ካሴ ጭራሽ ከሽልማቱ አልተጠሩም። የአማራ ብልጽግና ፋኖን ከኦነግ ሸኔ ጋር እንዲያጠፋ ከ4 ኪሎ ጋር ተማምሎ የተመማለውን ለመፈጸም ዛሬ በይፋ ጦርነት ጀምሯል። አክቲቪስት የፋኖ ደጋፊ ለማሰር ፋኖን ትጥቅ ለማስፈታት ዘመቻ ጀምሯል። በባህር ዳር ከተማ ትጥቅ ለማስፈታት መከላከያ ገብቷል። በሌላ በኩል ህወሓት ወልቃይትን ለመውረር ተዘጋጅቷል። ብልጽግና ግን ከህወሓት ይልቅ ጠላት የፋኖ ነው ብሎ ተነስቷል። እውን ፋኖ ከህወሓት የበለጠ የአማራ ብልጽግና ጠላት ነው? መልሱ ቀላል ነው፣ ጠላት አይደለም። ግን የአማራ ብልጽግና ድንቁርና የተጫነው ፓርቲ ነው። ለህዝብ ሳይሆን ለወንበር ይኖራል። ፋኖ ለብልጽግና ይኖራል። ይሄ የማይጣጣም ዓላማ ነው። ብልጽግና በፋኖ ላይ ዘመቻ የከፈተበት ምክንያት ፋኖ ለምን ለህዝብ ወገነ የሚል ምክንያት ነው። ብልጽግና በፋኖ ላይ ዘመቻ የከፈተበት ምክንያት ፋኖ ለምን ለህዝብ ወገነ በሚል ምክንያት ነው። መከላከያ ከልዩ ኃይልና አድማ ብተና ጋር ሆኖ በየከተሞች የተሰማራው ፋኖን ለመውጋት ነው። ትዕዛዙ የአብይ አህመድ ነው። የትዕዛዙ ተቀባይ የአማራ ብልጽግና ነው። የብልጽግና ጦር በፋኖ ላይ ተነስቷል። ለሳተናው በደረሰው መረጃ መሰረት ከ20 በላይ የፖሊስ አባላት ለፋኖ ደጋፊዎች ናቸው ተብሎ በአማራ ክልል ታስረዋል። ፋኖ ግን ብልጽግናን ይዋጋ ወይስ ህወሓትን አስቸጋሪ ሆኗል። አማራ ግን ከፋኖ ጎን ቆሟል። ብልጽግናም ከወንበሩ ጎን ቆሟል። እውነት ሲያሸንፍ ፋኖ ያሸንፋል። ዘመቻው ይገታል። በፋኖ ላይ የተከፈተው ሰይፍ ወደ ሰገባው ይገባል። ፋኖ ይመክታል፣ ብልጽግና ይንበረከካል። ከዚህ ጋር ተያይዞ ካፕቴን ማስረሻ ሰጤ ፋኖን ትጥቅ ለማስፈታት መሞከር የጥፋት መንገድ አለ ይላል። ካፕቴን ማስረሻ በፋኖ ላይ ጦር የታወጀው በኦሮሞ ብልጽግና አማካኝነት በአማራ ብልጽግና ፈጻሚነት ነው ብሏል። ፋኖ እንደ ኦነግ ሸኔ ባንክ አልዘረፈ፣ ሰው አላገተ፣ ንጹሐንን አልጨፈጨፈ። ፋኖ እንደ ህወሓት መከላከያን አልወጋም። ፋኖ የሀገር ጠበቃ ልሁን ባለ ጦር መሰማራቱ አሳዛኝ እንደሆነ ካፕቴን ማስረሻ ተናግሯል። ካፕቴን ማስረሻ ያም ሆነ ይህ ፋኖ ለአድርባይነት እጅ አይሰጥምም ብሏል። ፋኖ ለእውነት ይቆማል ሲል ካፕቴን ማስረሻ ተናግሯል። የጀት አብራሪው ማስረሻ አልሸባብን በሞቃዲሾ በመደምሰስ ይታወቃል። ዛሬ የአማራ ህዝባዊ ኃይል ፋኖ ምክትል መሪ ነው። ዘመነ ካሴና ማስረሻ የአማራ ህዝባዊ ኃይልን በመምራት ንቅናቄ የፈጠሩ ጀግና ፋኖች ናቸው። መንግስት ሁለቱንም ለማጥፋት እየተንቀሳቀሰ እንደሚገኝ ሳተናው ደርሶበታል። እነሱ ግን አንንበረከክም ብለዋል። የመንግስት ቀጥተኛ ትዕዛዝ ለህዝብ አድርሱልን በማለት ከሰራዊቱ የውስጥ ጥቆማ በተገኘ መረጃ መሰረት በጎንደር ወልቃይት ዙሪያ እንዲሁም በሌሎች አካባቢ ፋኖች ላይ ጥቃት ለማድረስ የሚታወቁትን ለማደን ከማክሰኞ ጀምሮ እርምጃ ለመውሰድ መመሪያ እንደተሰጠና ለአፈጻጽሙ ይረዳ ዘንድ ኔትወርክ ለማቋረጥ ቅድመ ዝግጅት እንዳለ ከሰራዊቱ አባላት ልዩ ኃይል ጥቆማ ለሳተናው ሚዲያ ደርሶታል።
ዛሬ ግንቦት 7 ቀን 2014 ዓ.ም የአማራ ህዝባዊ ኃይል ፋኖ በየጁቤ ወረዳ ለወራት ያክል መሰረታዊ የውትድርና ስልጠና የወሰዱ የሶስተኛ ዙር ሰልጣኞችን አስመርቋል። በምረቃ ስነ ስርዓቱ ላይ አርቲስት መብሬ መንግስቴና አርቲስት ስማቸው ካሳ ተገኝተው የጀግንነት ስራን የሚያወድሱ የሙዚቃ ስራዎችንም አቅርበዋል። ግንባር ላይ ለተሰዉ የህዝባዊ ኃይል አባላትና ከወገን ጦር ጋር ተሰልፈው ለወደቁ ሁሉም ሰማዕታት በፕሮግራሙ ላይ የህሊና ጸሎትም ተደርጓል። የአማራ ህዝባዊ ኃይል ለስልጠናውና ለምረቃው መሳካት ለተባበሩት ሁሉ ምስጋናም አቅርቧል። ዛሬ ማለትም ግንቦት 7 2014 ዓ.ም የአማራ ፋኖ ምኒልክ ብርጌድ አዛዥ አንተነህ ድረስና ምክትል አዛዥ አርበኛ መብራቱና አባላቶቹን በመያዝ ወደ ወልቃይት እያቀኑ ባለበት ወቅት ሙሴ ባምብ ላይ በመከላከያ ተከበው ይገኛሉ። በአዛዡ አንተነህ ድረስ ላይም ከዚህ በፊት የተለያዩ ሴራዎች፣ የሐሰት ክሶች፣ ስም ማጥፋቶች ሲቀርቡበት የነበረ ሲሆን ህዝቡም እውነታውን ስለሚያውቅና አንተነህም ከእውነቱ ጋር ስለቆመ አሸናፊ መሆን ችሏል። የአማራ ልዩ ኃይል ከወልቃይት ሁመራ ኮሪደር ጠቅልሎ ወጣ። ዛሬ የወጣው የመጨረሻው ሶስት የአማራ ልዩ ኃይል ሻለቃም ዛሪማ አካባቢ እንዲሰፍር ተደርጓል። ፋኖ ግን ቀደም ብሎ ሙሉ በሙሉ ከአካባቢው ነቅሎ እንዲወጣም ሆኗል። በባዕከርና ሁመራ እንዲሁም በሱዳን ኮሪደር ቀጠናውን ከአሸባሪ ኃይል ሲቆጣጠር የነበረው የኤርትራ ጦርም በአብይ አህመድ ውጡልኝ ትዕዛዝ ዛሬ ሙሉ በሙሉ አካባቢውን ትቶ ወደ ራሱ ቀጠና እንዲሄድ ተደርጓል። አሁን ወልቃይት ሁመራ ኮሪደር ተሸፈነ የሚባለው በኢትዮጵያ መከላከያ ሰራዊት ሲሆን መከላከያውን በአብይ አህመድ ቀጭን ትዕዛዝ ወልቃይትን ለቀህ ውጣ ሲባል ለቆ እንደሚወጣ ግልጽ ነው። ወልቃይትን ለወያኔ የሚሰጠው የሲሸልሱ ስምምነትም በአቋራጭ ተፈጽሟል። በባህር ዳርና አካባቢው ትጥቅ ለማስፈታት ዘመቻ ዝግጅት ጨርሰዋል። ይህንን ኦፕሬሽን ለመስራት የተመደበ ኃይልና የትጥቅ አይነት ለሳተናው ሚዲያ ደርሶታል። መከላከያ 2 ሻለቃ፣ ልዩ ኃይል 2 ሻለቃ፣ አድማ ብተና 1 ብርጌድ በኮማንደር ዋኘው የሚመራ ዛሬ ባህር ዳር ገብቷል። በተጨማሪ ፖሊስና ሚሊሻ እስከ ሐሙስ ድረስ ዘመቻውን እንዲያጠናቅቅም ስምሪት ተሰጥቷል። በኦፕሬሽኑ ኢላማ የተደረጉት ፋኖ አክቲቪስትና የፋኖ ደጋፊዎች ናቸው። በዚህ መሰረት ኦፕሬሽኑ ዛሬ ሊጀመር ስለሚችል አስፈላጊው ሁሉ ጥንቃቄ ይደረግ። ተዘጋጅተህ ጠብቀው። አቀባብሎ ለመጣ አቀባብለህ ጠብቀው። ባህር ዳር አሁን ላይ ጥምር የጸጥታ ኃይሎች በየሰፈሩ ተበትነው እያየን ነው። ህወሓት በኤርትራ አይቀጡ ቅጣት ተቀጣ። ህወሓት ሌሊቱን በራማ በኩል ወደ ኤርትራ በመዝለቅ ጥቃት ለማድረስ ቢሞክርም ያስገባው ሰራዊት ሙሉ በሙሉ ተደምስሶበታል። እድሜያቸው ከ18 ዓመት በታች የሆኑ ህጻናትን ሳይቀር በጅምላ ማስገባቱን የሚገልጹት የኤርትራ የመከላከያ ምንጮች ከገባው ኃይል ውስጥ የወጣ የለምም ተብሏል። ህወሓት ከሽንፈቱ በኋላ በድንበር አካባቢ የነበሩትን ወታደሮቹን ሳይቀር አሸሽቷል። ህወሓት በአስመራ ተመቶ ወደ ወልቃይት ለመግባት እየጣረ እንደሚገኝ የሳተናው ሚዲያ ምንጮች አረጋግጠዋል። ከዚህ ጋር ተያይዞ ኤርትራ 20 ድሮኖችን ከሩሲያ ማግኘቷም ይታወሳል። ኤርትራ ድሮን ታጥቃለች። አስመራ በሩሲያ፣ ህወሓት በአሜሪካ ይደገፋሉ። ቆይታችሁን ከሳተናው ሚዲያ ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።